ጤና ይስጥልን ውድ የኢትዮ ከረንት የዩቲዩብ ገጽ ተከታዮችና አድማጮች፣ እንደምን አላችሁ? ለዕለቱ የተመራረጡትን አርዕስተ ዜና ወደ እናንተ ይዘን ቀርባለን። የፋኖ ታጣቂዎች በማዕከላዊ ጎንደር በ20 መንግስት መስሪያ ቤቶች ላይ ጥቃት ፈጸሙ። በጥቃቱ የመንግስት አመራሮች ንብረትም የጥቃቱ ኢላማ ሆነዋል። እነዚህንም በዝርዝር የምንመለስበት ይሆናል። ሻህ አላሙዲን ሀብት 2.2 ቢሊዮን ዶላር ጭማሪ አሳየ። ኢትዮጵያ ቁጥር አንደኛ ሀብታም ተብለው የሆኑት ሼህ መሐመድ አላሙዲን አጠቃላይ የሀብት በጥቂት ወራት ውስጥ 2 ቢሊዮን ዶላር በላይ ማደጉን ቢሊዮነር አፍሪካ ዘግቧል። በዚህም ጉዳይ የዜና ትንታኔያችን አካቶታል። መንግስት ፕሮጀክት ላይ ከ17 ቢሊዮን ብር በላይ መባከኑን የኦዲት ሪፖርት አጋለጠ። በዚህም የዜና ትንታኔያችን አካቶታል። በሰሜን ኢትዮጵያ ሳቢያ ተቋርጦ የነበረው የባቡር ፕሮጀክት ዳግም ሊጀምር መሆኑ እየተሰማ ነው። የዜና ትንታኔያችንም ይህንኑ አካቶታል፣ ትሰሙታላችሁ። የግብፁ ፕሬዝዳንት በቀይ ባህርና በሌሎች ወቅታዊ ጉዳዮች ለመነጋገር ዛሬ ሳውዲ አረቢያ ገብተዋል። የዜና ትንታኔያችን በሰፊ የሚመለከተው ይሆናል። አሜሪካ ድንገተኛ የሆነ አውሎ ንፋስ አጠቃት። በየትና እንዴት የሚለውንም የዜና ትንታኔያችን አካቶታል። እንዲሁም በትግራይ በኩል ከፍተኛ የሆነ የኮሌራ በሽታ የአምስት ሰዎች ሕይወት አለፈ ተብሏል። የዜና ትንታኔያችን እነዚህን አካቷል። ኢራን ከኒውክሌር አጋጁ ስምምነት የሚያስወጣ ደንብ ልታረቅ ነው ተባለ። በዚህም ጉዳይ የዜና ትንታኔያችን አካቶታል። ትራምፕ በስደተኞች ላይ ያወጡትን ፖሊሲ በመቃወም በአሜሪካ ከ900 በላይ ቦታዎች ተቃውሞና ሰልፈኞች ለሰኞ ተጠራ። በዚህም ጉዳይ የዜና ትንታኔያችን አካቶታል። በአዲስ አበባ ከተማ ከ11 ሺህ በላይ ሰራዊት ይሰማራል ተብለዋል። በአዲስ አበባ የከተማዋ ሰላምና ጸጥታ የሚጠብቀው ከ11 ሺህ በላይ የሰላም ሰራዊት ይሰማራል ሲሉም ተገልጿል። የዜና ትንታኔያችን አካቶታል። የሰሜን ኮሪያው መሪ ኪም ጆንግ ኡን የአጸፋ እርምጃ ይወሰዳል ሲሉ ተናገሩ። ፒዮንግያንግ ከሲኦል የተኩስና የትንኮሳ ተኮሳ እንደተፈጸመባቸው ይገልጸዋል። በዜናም ትንታኔያችን የምንመለከተው ይሆናል። መንግስት የኢትዮ ቴሌኮም 35% ድርሻ ሽያጭ እቅዱን ሰርዟል። የዜና ትንታኔያችን በሰፊ የምንመለከት ይሆናል። በ2030 ይሳካ የሆነው እየተባለው ዓለም ላይ እየተደረገ ያለውን ጥናት የዜና ትንታኔያችን አካቶታል። ሰላም ጤና ይስጥልን ውድ የኢትዮ ከረንት የዩቲዩብ ገጽ ተከታዮችና አድማጮች፣ እንደምን አላችሁ? ለዕለቱ የተመራረጡትን አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረጉን እንዳይረሱ። ወደ ዕለቱ የመጀመሪያ ዜና ትንታኔያችን ስናልፍ በትግራይ በኮሌራ በሽታ የአምስት ሰዎች አለፈ ተባለ። በትግራይ ክልል ሰለዋና ሳምራ እንዲሁም ሰሚት አያድቦ በተሰኙ ሶስት ወረዳዎች ላይ ባጋጠመ የኮሌራ ወረርሽኝ 161 ሰዎች የተጠቁ ሲሆን 46 ሰዎች በጽኑ መታመማቸው የክልሉ ጤና ቢሮ አስታውቋል። ከትግራይ ክልል ጤና ቢሮ የተገኘው መረጃ እንደሚያሳየው ከሆነ ከአጠቃላይ የተጠቁ ሰባት የሕክምና ክትትል እየተደረገላቸው ሲሆን 149 ሰዎች የተደረገላቸው ሕክምና አገግመው ወደ ቤታቸው ተሸኝተዋል። ወረርሽኙ ባጋጠማቸው ሶስት ወረዳዎች እስከ ነሐሴ 17 ቀን 2017 ባለው ጊዜ ውስጥ በአጠቃላይ አምስት ሰዎች ሞት መመዝገቡን የትግራይ ክልል ጤና ቢሮ አስታውቋል። ከሟቾቹ መካከል ሁለት የሳምራ ወረዳ ነዋሪ የሆኑ አባትና ልጅ ሲሆኑ ከአባትየው በተወሰደ ናሙና የተደረገው ምርመራ negative ሆኖ በመገኘቱ ተጠቁመዋል። የግልና የአካባቢ ጽዳት አለመጠበቅ ዋነኛ የበሽታው መንስኤ መሆኑን የተገለጸ ሲሆን ማህበረሰቡ ግላዊና የአካባቢ ጽዳት መጠበቅ፣ የሚጠጣው ውሃና ሌሎች ምግብ ጽዳት መጠበቅ፣ ሁልጊዜም መጸዳጃ ቤት መጠቀምና በአግባቡ ማጽዳት እንዲሁም በወረርሽኝ ሰዓት እጆቻቸውን በውሃና በሳሙና በሚገባ መታጠብ ወረርሽኙን ለመግታት ቁልፍ መሆናቸውን መረጃዎች ይጠቁማሉ። እንዲሁም በአዲስ አበባ ከተማ በ11 ሺህ በላይ ሰራዊት ይሰማራል ተብሏል። በአዲስ አበባ የከተማ ሰላምና ጸጥታ የሚጠብቀው ከ11 ሺህ በላይ የሰራዊት ይሰማራሉ ተብሏል። ቀጣይ 2018 ዓ.ም. የከተማዋን ሰላምና ጸጥታ ከሚጠብቁ ከ11 ሺህ በላይ የሰላም ሰራዊት እንደሚሰማሩ በአዲስ አበባ ከተማ አስተዳደር አስታውቋል። የሰላም ሰራዊቶቹ 15 ተከታታይ ቀን የሚቆይ ንድፈ ሀሳባዊና ወታደራዊ ስልጠና እንደሚሰጣቸው ተገልጿል። በአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በአራት ኮርሶች የተዘጋጀ የሰላም ሰራዊት ስልጠና ባለፈው ረቡዕ ነሐሴ 14 ቀን 2017 ዓ.ም አስጀምረዋል። ከሁሉም ክፍለ ከተማ ይከናወናል የተባለው ስልጠና በላይ ከ11 ሺህ በላይ አዲስ እጩና የሰላም ሰራዊት እንደሚሳተፉ መረጃዎች ያስገነዝባሉ። የሰላም ሰራዊት በንድፈ ሀሳብ ከሚሰጣቸው ትምህርቶች ባለፈ የመስክ ወታደራዊ ስልጠና እንደሚሰጣቸው አዲስ አበባ ከተማ ሰላምና ጸጥታ ቢሮ አስተዳደር ኃላፊ ወይዘሮ ሊያ ግርማ ተናግረዋል። እንደ ኃላፊዋ ገለጻ ከሆነ አባላቱ የሚሰጠው የንድፈ ሀሳብ ስልጠና ከተማይቱ አይንና ቅርጽ እየተለዋወጠ የሚከሰቱ ወንጀሎች እንቅስቃሴዎች ያተኮረ ተብሏል። የጸጥታ መዋቅርና ህዝቡን ባጣመረ ጠንካራ ስምሪት የከተማ የሚገጥማትን የጸረ ሰላምና የጽንፈኛ ኃይሎች እንቅስቃሴ መከላከል እንደተቻለም ወይዘሮ ሊዲያ ተናግረዋል።
የሻህ አላሙዲን ሀብት 2.2 ቢሊዮን ዶላር ጭማሪ አሳየ። የኢትዮጵያ ቁጥር አንድ ሀብታም የሆኑት ሼህ መሐመድ አላሙዲን አጠቃላይ ሀብት ከጥቂት ወራት ውስጥ 2.2 ቢሊዮን በላይ ማደጉ ቢሊዮነር አፍሪካ ዘግቧል። እንደ ዘገባው ኤፕሪል 7 ቀን የሀብታቸው መጠን 5.7 ቢሊዮን ዶላር የነበረ ሲሆን አሁን ደግሞ 7.93 ቢሊዮን ዶላር ደርሷል ተብሏል። የሚያሳየው በጥቂት ወራት ውስጥ 2.2 ቢሊዮን ዶላር ማግኘታቸው እንደሆነ አስረድተዋል። አላሙዲን ከቅርብ ጊዜ ወዲህ የሀብታቸው መጠን እያሽቆለቆለ መሄዱን ከተሰማ በኋላ መልሰው ማንሰራራት መጀመራቸው ነው ዘገባ ያመላከተው። የፋኖ ታጣቂዎች በማዕከላዊ ጎንደር በ20 መንግስት መስሪያ ቤቶች ላይ ጥቃት ፈጸሙ። በጥቃቱ የመንግስት አመራሮችና ንብረትም ጥቃቱ ኢላማ ሆኗል። በአማራ ክልል በቀጠለው የመንግስትና ታጣቂዎች ግጭት የሚደርሰው ሰብአዊና ቁሳዊ ኪሳራ ቀጥሏል። ከሰሞኑ በማዕከላዊ ጎንደር ፋኖ ታጣቂዎች ወደ ቋራ ወረዳ ድንገት መግባታቸውን ወረዳው ኮሚኒኬሽን አስታውቋል። እንደ ወረዳው መረጃ ከሆነ ጥቃቱ የተፈጸመው ቋራ ወረዳ ገጉል ከተማ ነው ተብሏል። ታጣቂዎች በመንግስት ተቋም በ24 ሴክተር መስሪያ ቤቶች 74 ቢሮዎች ላይ ያነጣጠረ ጥቃት ፈጽመዋል ብለዋል። ከዚህም በተጨማሪም የወረዳው ከፍተኛ አመራር መኖሪያ ቤትና ዝርፊያ መፈጸማቸውን መረጃው አክሏል። የወረዳው አስተዳዳሪ አቶ አስማረ እንዳርጋቸው መኖሪያ ቤት ዝርፊያና ውድመት ደርሶበታል ነው ያለው መረጃው። በተመሳሳይም የወረዳው ሰላምና ጸጥታ ኃላፊ 30 ፍሬ የክላሽ ጥይት ጭምር ጨምሮ የግል ንብረታቸው እንደተዘረፈም ገልጸዋል። በመንግስት ፕሮጀክት ላይ ከ17 ቢሊዮን ብር በላይ መባከኑን የኦዲት ሪፖርት አጋለጠ። የፌዴራል ዋና ኦዲት በቅርቡ ባወጣው ሪፖርት መሰረት በመንግስት ፕሮጀክት ላይ ከፍተኛ የገንዘብ ብክነት፣ የስርዓት ክፍተት መኖሩን አጋልጧል። ሪፖርቱ እንደሚያሳየው በመንግስት ግንባታና በዩኒቨርሲቲ ፕሮጀክት ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑን አረጋግጧል። ሪፖርቱ እንደሚያመለክተው ከ180 በላይ የመንግስት ፕሮጀክት ከመጀመሪያ በጀታቸው በተጨማሪም 13.26 ቢሊዮን ብር በላይ ተጨማሪ ወጪ አስከትሏል። ይህም 75% የሚሆነው ፕሮጀክት ከፍተኛ የሆነ ተጨማሪ ወጪ እንደደረሰባቸው ያሳያል። የፕላንና ልማት ሚኒስቴር ባለስልጣን ለዚህ ችግር እንደ ምክንያት የካሳ ክፍያ፣ የመሬት ወሰን ችግሮች፣ የጸጥታ ሁኔታችና የፋይናንስ ፍሰት መጓተት፣ የዋጋ ግሽበትና የውጭ ምንዛሬ እጥረትን ጠቅሰዋል። በሰሜን ጦርነት ሳቢያ ተቋርጦ የነበረ የባቡር ፕሮጀክት ዳግም ሊጀምር ነው ተባለ። በሰሜኑ ግጭት ምክንያት ለ4 ዓመት ተቋርጦ የነበረውና ከፍተኛ ጉዳት የደረሰበት አዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ ባቡር ፕሮጀክት ስራዎች ዳግም ለማስጀመር የሚያስችለውን ቅድመ ግምገማዎች መጠናቀቃቸው ተገልጿል። የኢትዮጵያ ምድር ባቡር ኮርፖሬሽን የበጀቱ ዓመት አፈጻጸም ለኢትዮጵያ ኢንቨስትመንት ሆልዲንግ ባቀረበው ወቅት እንዳስታወቀው ከሆነ በግጭቱ ምክንያት ተቋርጦ የነበረው የአዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ ባቡር መስመሮች እንደገና ለማስጀመር አስፈላጊ የሆነው ግምገማዎች አጠናቋል። ግንባታው ሲካሄድ የነበረው 392 ኪሎ ሜትር ይህን የባቡር መስመር ፕሮጀክትና በግጭት ከፍተኛ ጉዳት እንደደረሰበት ይታወሳል። እንደ አውሮፓ አቆጣጠር በ2015 1.7 ቢሊዮን የአሜሪካ ዶላር ወጪ የተጀመረ ሲሆን ይህ ፕሮጀክት አሁን ሙሉ በሙሉ ወደ ቀድሞ ሁኔታ ለመመለስ የሚያስፈልገውን ቅድመ ዝግጅት እየተደረገ መሆኑን አመላክተዋል። የኢንቨስትመንት ሆልዲንግ እንዳስረዳው ከሆነ ኮርፖሬሽኑ ስራዎች ዳግም ለማስጀመር ከሚያስፈልጋቸው ከፍተኛ ገንዘብ አንጻር ከባድ የፋይናንስ ጫና ውስጥ ይገኛል። ይህም ጫና ከባቡር ኢንቨስትመንቶች ጋር በተያያዘ ካለው ከፍተኛ የውጭ ዕዳና የገንዘብ ችግር የመነጨ ነው ተብሏል። ይህ ተግዳሮት ለመቋቋም ኮርፖሬሽኑ የፋይናንስ አፈጻጸም በስፋት እየገመገመ ሲሆን አማራጭ የገቢ ምንጮች በመፈለግና ንብረቶችን አጠቃቀም ማሻሻል ላይ ትኩረት ማድረግ ተመላክቷል። በበጀት ዓመቱ ላይ ከሌሎች ንግድ እንቅስቃሴዎች ጋር ከግንባታ ፕሮጀክት እስካሁን ድረስ 710 ሚሊዮን ብር ገቢ ማግኘቱ ኮርፖሬሽን አስታውቋል። ፕሬዚዳንት በቀይ ባህርና በሌሎች ጉዳይ ለመነጋገር ሳውዲ አረቢያ ገብተዋል። የግብፁ መሪ ፕሬዚዳንት አልሲሲ ሳውዲ ሲገቡ ሳውዲ አረቢያ የሚያደርጉትን የሳውዲ ልዑል ቢን ሰልማን የተቀበሏቸው ሲሆን ግብዣ ጉብኝታቸውን በዋናነት የእስራኤል በጋዛ ላይ ከፈተችው ጦርነት ጨምሮ በሊባኖስና ሱሪያ፣ ሱዳን፣ ሊቢያና የመን በቀይ ባህር ደህንነት ስላሉ የቅርብ ጊዜ ክልላዊና ሁኔታዊ ውይይት ለማድረግ መሆኑን የሳውዲ መገናኛ ብዙሃን ዘግቧል። አሜሪካ በድንገተኛ አውሎ ንፋስ አጠቃት። ልዕለ ሀያል ሀገር የሆነችው አሜሪካ በሰዓታት 70 ማይል የሚጓዘው አቧራ አውሎ ንፋስ በከፍተኛ ነጎድጓዳማ በውሽንፍር ታጅቦ ከባድ ጉዳት እያደረሰባት መሆኑ ተሰምቷል። ቅዳሜና እሁድ በኔቫዳ በሬኖ 120 ማይል ርቀት ላይ የምትገኘው ብላክ ሮክ ሲቲ ዓመታዊ የኪነ ጥበብ በሆነችው ዝግጅቷ ላይ በኒርግ ከፈነዳ በኋላ ሰኞ ዕለት ጀምሮ በሊግሪበርትና አሪዞንና ኃይለኛ ነጎድጓዳማ ነፋሳማ አቧራማ ነጎድጓድ ተከስተዋል። ውሽንፍሩን ተከትሎ ዛፎች በመገናንደሱ የመብራት መቆራረጥ ተከትሎ ከ60 ሺህ በላይ ለሚሆኑ ሰዎች የኃይል አቅርቦት እጥረት ገጥሞታል። በፎኒክስ ስካይ ሃርበር አውሮፕላን ማረፊያና የመገናኛ ድልድዮችም ተሰብረዋል። አንድ ሰዓት ያክል የፎክስ ኒውስ ስካይ ሃርበር አውሮፕላን ዓለም አቀፋዊ ማረፊያ ምንም አይነት አውሮፕላኖች እንዳይወጡ ሆነም እንዳያርፉ እንዲሁም እግረኞች አሽከርካሪ መንቀሳቀስ አቁመው ነበር ተብሏል። በከተማዋ ዙሪያ የትራፊክ መብራት ማጥፋት፣ የወደቁ ዛፎች አሉ ሲሉ ፖሊስ ነዋሪዎች በአደገኛ ሁኔታ ከመጓዝ እንዲቆጠቡ አሳስቧል። አየር ሁኔታ አገልግሎት ተቋም በበኩሉ አደገኛ ሁኔታ ስላለ ዝቅተኛ እይታ ያላቸው የትራንስፖርት አገልግሎት ተሽከርካሪዎች አስጠንቅቋል ሲል በሕይወት እንዲቆዩም ባለፉት እንዲቆዩም አሳስቧል። እነዚህ አውሎ ንፋስ ውስጥ አቧራማ ስለሸንፈረው ከፍተኛ ፊት ለፊት በጥቂት ጫማ በላይ ማየት የማይችሉ ነው ሲሉ ነዋሪዎች ተናግረዋል። በአሪዞና የዝናብ ወቅት አቧራማ አውሎ ንፋሶች የተለመዱ ቢሆን የአሁኑ ከወትሮ በተለየ ኃይለኛ መሆኑን ስጋቱ በማክሰኞ እስከ ረቡዕ ድረስ ሊቀጥል እንደሚችል ከነጎድጓዳማ የመሆን እድል አለው ሲሉም ዋሽንግተን ፖስት በዘገባው አመላክተዋል። ኢራን በኒውክለር አጋጁ ስምምነት የሚያስወጣ ደንብ ልታረቅ ነው። የኢራን ብሔራዊ ምክር ቤት ፓርላማ ሀገሪቱ የኒውክለር ጦር መሳሪያ እንዳይመረት ከሚያግደው ዓለም አቀፋዊ ስምምነት እንድትወጣ የሚያደርግ ሕግ እንደሚያደርቁ አሳውቀዋል። ኢራን እንደ ጎርጎሮሳውያን አቆጣጠር 2015 የተደረገው ስምምነት አላከበረችም በሚሉ ጀርመን፣ ፈረንሳይ፣ ብሪታንያ በኢራን ላይ ከዚህ ቀደም ተነስቶላት የነበረው ማዕቀብ ዳግም እንዲጣልባት ጠይቀዋል። የኢራን የኒውክለር መርሃ ግብር ያስቆሙና የተጣለበትን ማዕከላዊ ማዕቀብ ያስነሳው ስምምነት ከቴህራን ጋር የተፈራረሙት በጸጥታው ጥበቃ ምክር ቤት ውስጥ ድምፅን በድምፅ የመሻር ስልጣን ያላቸው አምስቱ ሀገራት ጀርመንና አውሮፓ ህብረት ናቸው። ይሁንና ዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ እንደ ግሪጎሪያን አቆጣጠር በ2018 ስምምነት ሲፈርስ ሌሎች የስምምነት ፈራሚዎች ያሉት ነገር አልነበረም። ኢራን ዩናይትድ ስቴትስ እና በተደበደበችበት በኋላ የኒውክሌር ተቋም ዓለም አቀፋዊ አቶሚክ ተቆጣጣሪ ድርጅት ባለሙያ ለማስፈተሽ ስታንገራግር ግን የተባበሩ መንግስታት ድርጅት ዳግም ማዕቀብ እንዲጣል ሶስት መንግስታት ጠይቀዋል። ኢራን ጠንካራ አጸፋ እርምጃ እንደምትወስድ ስታስጠነቅቅ ሩሲያና ቻይና የሶስቱን ሀገራት አቋም አጥብቀው ተቃውሞታል። የኢራን ምክር ቤት ዳግም ቴህራን ኒውክሌር ጣቢያ መሳሪያ እንዳይመረት የሚያደርገውን ዓለም አቀፋዊ ስምምነት ጨርሶ እንዲትወጣ የሚያደርግ ረቂቅ ለማርቀቅ መዘጋጀቱን አስታውሷል። የጀርመኑ የዜና አገልግሎት ዲፒኤ ዛሬ እንደዘገበው ከሆነ ምክር ቤቱ ደንብ ለማርቀቅ መዘጋጀቱን አንድ የምክር ቤቱ ባለስልጣን አረጋግጠዋል። ትራምፕ በስደተኞች ላይ ያወጡት ፖሊሲ በመቃወም በአሜሪካ ከ900 በላይ ተቃውሞ ሰልፈኞች በሰኞ ተጠራ። የሰራተኞች ማህበር AFL-CIO በሚባለው በመጪው ሰኞ የፕሬዝዳንት ትራምፕ ጸረ ህዝብና ጸረ ስደተኞች ድርጊቶች እንዲሁም ወታደሮች ወደ ተለያዩ ከተሞች ለማሰማራት የወሰኑት ውሳኔ በመቃወም በአሜሪካ ከ900 በላይ ቦታዎች የተቃውሞ ሰልፍ መርሃ ግብር እንደሚኖር አስጠንቅቀዋል። ሰኞ የሰራተኞች ቀን በመሆኑ መርሃ ግብሩ ጠቃሚ የፖለቲካ መልእክት ያስተላልፋልን ሲሉ አብራርተዋል። የአጸፋ እርምጃ ይወሰዳል ሲሉ የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ተናገሩ። ፒዮንግያንግ ከሴኡል የተኩስ ትንኮሳ እንደተፈጸመባት ገልጻለች። የሰሜን ኮሪያ ጦር ቃል አቀባይ ሌተናል ጄኔራል ኮን ጆንግ ቾል የደቡብ ኮሪያ ከጸብ አጫሪነት ድርጊቶች እንድትቆጠብ እናሳስባለን ከማለት ተናግረዋል። ቃል አቀባዩ በድንበር አካባቢ በኤሌክትሮኒክስ ሚዲያዎች የሚተላለፉ ማስጠንቀቂያ ድምጾች ተደጋጋሚ እየተሰሙ መሆናቸውን ገልጸዋል። ሌተናል ጄኔራል ቾል ተመጣጣኝ አጸፋ እርምጃ ይወሰዳል ሲሉም አስጠንቅቀዋል። የደቡብ ኮሪያ ጦር በበኩሉ ጥቂት ሲሉ የገለጻቸው የሰሜን ኮሪያ ወታደሮች ከድተው መግባታቸውን አስታውሰው ሰሜን ኮሪያ ማስጠንቀቂያ የተሰማው አዲሱ የደቡብ ኮሪያ ፕሬዝዳንት ሊንጂ ሙይንግ ከቀናት በፊት በድንበር አካባቢ የሚስተዋል የጦር ቅስቀሳ በቋሚነት መቆም እንዳለባቸው ከተናገሩ በኋላ የተደመጠ ነው ተብሏል። 30 ይሳካ ይሆን የተባለው ቴክኖሎጂ ኢንዱስትሪ ዘርፍም ዓለምን እየዘወረ የሚገኘው ሶስቱ የአሜሪካ ኤለን መስክና ቢል ጌትስ፣ ማርክ ዙከርበርግ smart ስልኮች በቅርብ ጊዜ ውስጥ የዕለት ተዕለት ህይወታቸው አካል እንደማይሆኑ ይስማማሉ። Smart ስልኮች በምን ለመተካት አስበዋል? ቢል ጌትስ nano sensor የሚሰሩ ኤሌክትሮኒክስ ንቅሳት electronic tattoo እያስተዋወቁ ነው። ማርክ ዙከርበርግ የፌስቡክ ባለቤት የሆነው ሜታ የተገነቡ augmented መነጽሮች እያስተዋወቁ ነው። ኤለን መስክ ስለ ኒውራል ሊንክን እያወራ ነው። ቢል ጌትስ እንዳለው ከሆነ ወደፊት ኤሌክትሮኒክስ ንቅሳት smart ስልኮችን በመተካት smart ስልኮችን ከገበያ ላይ ማጥፋት ሊያስከትል ይችላል ብለዋል። የኤሌክትሮኒክስ ንቅሳት በጣም ቀጭን ንቅሳት ሲሆኑ በቆዳቸው ላይ nano capacitor በመጠቀም እንደ ስልክ ኤሌክትሮን በመጠቀም የሚያስችል ሲሆን ሙሉ ሰውነታችን scan በማድረግ የጤንነታችንና አጠቃላይ ሰውነት መረጃ ለመቆጣጠር የሚያስችል በሙከራ ላይ የሚገኝ ቴክኖሎጂ ነው ሲሉ እነዚህ ኤሌክትሮኒክ ንቅሳቶች በባዮቴክኖሎጂ የተመረቱ ኤሌክትሮኒክ ንቅሳት ቢሆን ይህ ደግሞ እየሰራ የሚገኘው ቾቲክ መሆን የተባለ ቴክኖሎጂ ኩባንያ ነው። በ2030 6G ኢንተርኔት ይለቀቃል ከተባለ ሲሆን አሁን ላይ ያለው smart ስልኮች በ2030 በኤሌክትሮኒክ ንቅሳት ወይም electronic tattoo ሊተኩ እንደሚችል ቢል ጌትስ ተናግረዋል። ይህ ይሳካ ይሆን የሚለው የምናይ ይሆናል።